ሰላም ሰላም፣ ጤና ይስጥልኝ የሀብታሚቱ ሀበሻዊት ተከታታዮች እንዲሁም ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ይብዛ ተመልካቾቼ። እግዚአብሔር አምላክ ሀገራችንን ሰላሟን ይመልስልን፣ ሰላሟን ያውርድልን። እሱ በቃችሁ ይበለን የፈጠረን አምላክ። በጣም አስቸጋሪ ነው መቼም ያለንበት ሁኔታ፣ በተለይ የሀገራችን ነገር ምስቅልቅሏ እየወጣ ነው ያለው። እግዚአብሔር አምላክ እንደዚህ አይነቱ ነገር አውጥቶ ሰላሟን ይመልስልን። እርስ በርሳችን የምንተሳሰብ የምንተዛዘን ያደርገን ማለት ነው። ዘረኝነት የሚባለውን ነገር ከዘር መንዘሩ ንቅል አድርጎ ያጥፋልን አምላካችን ፈጣሪያችን ቸሩ መድኃኔዓለም ያጥፋልን። ሌላ ምን ይባላል? በጣም አስቸጋሪ ነው። ምስኪኑ ሕዝብ እያለቀ ነው ያለው። ምንም የማያውቀው አርሶ አደር፣ ምንም የማያውቀው ስለ ፖለቲካ፣ ስለ መንግስት፣ ስለ ምንም የማያውቁት ምስኪኖች ማለት ነው። እንደ ቅጠል እየረገፉ ያሉት ግን እድሜ ልካቸውን የኖሩ ይመስል እዚሁ ማለት ነው። ይብላኝ ለገዳዮቹ ብሏል። ይብላኝ ለገዳዮቹ የሞቱት ውስጥ መቼም እግዚአብሔር አምላክ ነፍሳቸውን በገነት ያድርግልን። እግዚአብሔር መቼም ዝም አይልም፣ አንድ ቀን ለሁሉም ነገር ይፈርዳል ማለት ነው። እና ሀገራችንን ሰላማን እንዲመልስልን ሁላችንም በሃይማኖታችን ጸሎት ማድረግ ነው። ውድ ሀገሬ ልጆች አንድ እንሆን፣ እንተሳሰብ ነው የምለው። በተለይ በሰው ሀገር ያለን በስደትም ያለን ብዙ አይነት ብሄር ነው ያለነው። ኦሮሞ፣ ትግሬ፣ አማራ የተለያዩ ብሄሮች ነው በሰው ሀገር በስደትም ያለን። እርስ በራሳችን ደግሞ እንተሳሰብ በሰው ሀገር እስካለን ድረስ። አሁንም አረቦችም እኮ እየነቁ ነው። አንቺ ኦሮሞ ነሽ፣ አንቺ ትግሬ ነሽ መባል ጀምሯል ማለት ነው። እና እርስ በራሳችን እንተሳሰብ። በስደት ያለን እርስ በራሳችን ቅን መልካም መሆን አለብን ማለት ነው። ሀገራችን ሰላም እንዲመለስ። ያው ዝም የምለው ልጅቷ አጠገቤ ስላለች ነው። እና ለማንኛውም ዛሬ የመጣሁበት ጉዳይ ስለ ውሃ ጥቅምና ጉዳቱን ነው። ያው እንደምታዩት እኔ ከካሜራ ጀርባ ነው ያለሁት፣ ከፊት ለፊት ደግሞ ውሃ አለ ማለት ነው። ዛሬ ይዤላችሁ የመጣሁት የውሃ ጥቅምና ጉዳቱ ነው ማለት ነው። በተለይ ደግሞ ስደት ያለን፣ በሰው ቤት ያለን፣ ብዙ ስራ የምንሰራ፣ ብዙ ቁመን የምንውል ልጆች ውሃ ጥቅሙን አናውቀውም ማለት ነው። እንደውም አንዳንዶች እንደውም አሲር ምናምን በብዛት አሲር የሚጠጣ ሰው እንደውም ይጎዳል ማለት ነው። እንደ ጣፋጭ ነገሮች አሲር፣ እንደ ብርቱካን፣ እንደ ጥፋ፣ እንደ አናናስ የተለያዩ አሲሮች አሉ የታሸጉ ማለት ነው። ለምሳሌ እዚህ ጋር አሁን ለምሳሌ አሲሮች አሉ ልበል፣ እንደዚህ አሲሮች፣ እነዚህ የተለያዩ አሲሮች አሉ እዚህ ማለት ነው። እነዚህ መጠጦች ምናምን ምንም አስፈላጊ አይደለም፣ በጣም አስፈላጊ አይደለም፣ ጎጂ ናቸው እንደውም ለሰውነታቸው ማለት ነው። ትልቁና ትልቁ ወሳኝ ነገር የሰው ልጅ ከምንም በላይ ውሃ ነው ማለት ነው። ማለት ውሃ እንዳለ ሆኖ ውሃ እኛ አሁን አንዳንዶቹ አሁን ውሃ ሲጠማን ብቻ ነው የምንጠጣው። በቀን እንደ ራሱ ውሃ የማይጠጡ አሉ የሚገርማችሁ ነገር። እና በቀን ቢያንስ እዚህ ጋር የሚታያችሁ የውሃ ብርጭቆ አለ አይደለ? አሁን ይሄ የራሴ ነው ማለት ነው። ክፍሌ ስገባ በዚህ ይዤ እገባለሁ። በቃ በየሄድኩበት ውሃ ያስፈልገኛል። በየሄድኩበት ስላችሁ ክፍሌ ስገባ፣ ስራ ልብስ ሳጥብ፣ ልብስ ስተኩስ፣ ምግብ ስሰራ ይሄ ውሃ ግዴታ የራሴ ነው ማለት ነው።
ቢያንስ በቀን በዚህ ሶስት አራት ብጠጣ ደስ ይለኛል። ግን እኔ በዚህ ቢያንስ ሁለት እጠጣለሁ፣ ሁለት ወይም ሶስት እጠጣለሁ ማለት ነው። ውሃ እንግዲህ ጥቅሙ ምንድን ነው? አንደኛ ራሳችንን የሚያዞረን ከሆነ፣ ወገባችንን ህመም የሚሰማን ከሆነ፣ እግራችንን የሚሰማን ከሆነ፣ እዚህ ኩላሊት አሁን አንዳንድ እህቶቻችን ቁመው ስለሚውሉ እዚህ ከጀርባቸው ኩላሊታቸውን ያማቸዋል ማለት ነው። ቶሎ ብሎ ሐኪም ቤት ከመሄድ መድኃኒት ከመውሰድ ይልቅ መጀመሪያ ውሃ መጠጣት፣ ውሃ ደጋግሞ ደጋግሞ ብንጠጣ ያው ሽንት ቤት ያመላልሰናል እንጂ ሌላ ችግር የለውም። በዛ መልኩ ሊሻለን ይችላል። እንደ አማራጭ ቶሎ ብለን ሐኪም ቤት ሳይሆን አማራጩ ትልቁና ትልቁ ውሃ መጠጣት ነው በብዛት ማለት ነው። ሌላው ደግሞ ውሃ ለሰውነታችን በቃ ሰውነታችን ያለ ባክቴሪያ የተለያዩ ጋዞች አሉ። በውሃ ነው ታጥቦ በሽንት መልክ የሚወጣው ማለት ነው። እና ውሃ በጠጣን ሰዓት ሽንት ቤት ስንመላለስ ያ የሰውነታችን ቆሻሻ ነው እንዳለ ጥርግርግ ብሎ የሚወጣው በሽንት መልኩ ማለት ነው። እንደገና ደግሞ አንዳንድ ልጆች አሁን ፊታቸው በቃ ይሆናል አይደለ? ሰውነታቸው ጥቁርቁር ምናምን ይላል፣ ጥብስብስ ይላል እና የተለያየ ሳሙናዎች የተለያዩ ክሬሞች እንጠቀማለን። ስለ እውነት ነው የምላችሁ እሱን ከምንጠቀም ውሃ ራሱ በጣም አሪፍ ነው። ለሰውነታችን ጥራት በዶክተሮች ራሱ ይመከራል ማለት ነው። ውሃ በጣም አስፈላጊ ነው ለሰው ልጅ። እንዲሁም ደግሞ ሌላኛው ጥቅም ቦርጭ፣ አንዳንድ እህቶች አሁን ቦርጭ ምናምን አስፈላጊ አይደለም፣ ያኔ ቦርጭ አለን የሚሉ ልጆች አሉ። ሰውነት ለመቀነስ ውሃ በጣም አሪፍ ነው። አሁን ሰውነት ለመቀነስ ወይም ደግሞ ቦርጭ ለመቀነስ ውሃ በሎሚ ውሃ በጅንጅብል የሚጠጡ እህቶች አሉ። እንጠጣለን፣ ግን እሱ አስፈላጊ አይደለም። ሎሚ ስንጠጣ ደማችንን መጠጥ አድርጎ አጥንት ይፍቃል። አጥንታችንን ድርቅ ነው የሚያደርገው ሎሚ ስንጠጣ ማለት ነው። ውሃ ብቻ ግን የቀዝቀዝ መካከለኛ ውሃ የቀዘቀዘም በጣም ያልሞቀ ውሃ መካከለኛ ውሃ ብንጠጣ ሰውነታችን ያለ ቦርጫችን ስብ ምናምን ያለ ቦርጭ ማለት ነው። እንደሱ ያለ ግን ጥርግርግ አድርጎ ነው የሚያወጣው፣ በሽንት መልኩ ነው የሚያወጣው ማለት ነው። ደጋግመን ስንጠጣ ውሃ ሌላ ምንም ነገር ሳንጨምር ሎሚ፣ ጅንጅብል ምናምን ኮተታ ኮተት ሳንጨምር ውሃ ብቻ ንጹህ ውሃ ብቻ ብንጠጣ ያልቀዘቀዘ ማለት ነው ከሰውነታችን ያለው ባክቴሪያ እየወጣ ነው ማለት ነው እህቶቼ። እና ለውፍረት ለመቀነስ ቦርጭ ለመቀነስ ሰውነታችን ጥርት ያለ ሰውነት እጃችን አሁን ለምሳሌ እጃችን ሰውነታችን ጥርት ያለ ቆዳ እንዲኖረን ውሃ ነው የሚያስፈልገው ማለት ነው። ውሃ በጣም አስፈላጊ ነው እህቶቼ። በተለይ ደግሞ ለእህቶቼ በተለይ ስደት ላይ ያለን ለምሳሌ በዚህ ሰዓት በጣም እንቆማለን፣ ለራሳችን ጊዜ አንሰጥም። ስለ እውነት ነው የምላችሁ ከኔ ጀምሮ እኔ አሁን አሁን ነው የሚገባኝ እንጂ ለራሴ በቃ ስራውን ነው እንጂ መቼ በላው መቼ ጠጣው። ውሃ ራሱ የሚገርማችሁ ነገር እኔ መቼ ነው ይሄን የምላችሁ ከዶክተሮች ያኔ አይቼ በራሴ ደግሞ ያያችሁም ትኖራላችሁ። ከሰልኬ አይቼ ለሰውነታችን ይሄ ይጠቅማል ይሄ አይጠቅምም የሚለውን ነገር አይቼ ነው ወደ እናንተ ያመጣሁት ማለት ነው። ይሄን ነገር ስለ እውነት ነው የምላችሁ። እኔ ራሱ ውሃ ማልጠጣበት ጊዜ ነበር። አዳዋ ሳልጠጣ ስቀር ወገቤን ያመኝ ነበር። ይሆን በቃ እዚህ ጋር ይወጋኛል እግሬ ምናምን እና በቃ ለምን ይሄ ይሰማኛል ብዬ እኔ ራሱ በስልክ አይቼ በዶክተሮች የተመከረ ነገር ነው ወደ እናንተ ያመጣሁት ማለት ነው። ብዙዎች ላታዩ ትችላላችሁ እንደዚህ ያመጣሁት ማለት ነው። ወደ እኔ ዩቱብ ቀለል ያለ ምክር ያመጣሁላችሁ ካየሁት አንጻር ነው። እኔም እግዚአብሔር ይመስገን ለውጥ ስላየሁበት ነው። አሁን እኔ ወገቤን ያመኝ ነበር እዚህ ጋር እንደዚህ ማለት በቃ መቆም ሰለንት ስለምን ማለት ነው። ግን ዶክተር ሩጠን ከምን መድኃኒት ከምን እንትን ከምንል ውሃ በብዛት እንዳልኳቸው እህቶች ውሃ በጣም አስፈላጊ ነው። ውሃ አንዳንዶች እንደውም እህቶች ውሃ አይጠማኝም ይላሉ። እስከሚጠማን መጠበቅ የለብንም። በቃ የግድ ራሱ ማስለመድ አለብን ጉሮሯችን ማለት ነው። ውሃ እንዲጠጣ ውሃ እንዲወርድ ማለት ነው። እኔ አሁን ምንም አልጠማኝም፣ ግን ግዴታ መጠጣት አለብኝ ሳይጠማኝ ማለት ነው። እስከሚጠማኝ መጠበቅ የለብኝም። ውሃ ካልጠጣን ደግሞ ድርቀት ነው የሚያደርግልን። አሁን ሽንት ቤት ስንገባ ራሱ ድርቀት በቃ እንደ ምጥ እንደምትወልድ ሴት ምጥ ነው የሚያደርጋችሁ እና ውሃ ካልጠጣችሁ ድርቀት ያመጣባችኋል። በቃ ሰውነታችሁ እንዳለ ቆዳችሁና ሰውነታችሁ ይጣበቅና በቃ ደረቅ እንጨት ነው የምትሆነው። ስለ እውነት ነው የምላችሁና ውሃ ጠጡ ለማለት ነው እህቶች። ውሃ በጣም አስፈላጊ ነው ለሰው ልጅ በጣም። እንደዚህ ጣፋጭ ነገር ከመጠጣት፣ ጣፋጭ ነገር እንደውም በብዛት ሳይሆን አንዳንዶቹ አሲር እንደዚህ የተለያዩ የሆነ ያሳያችሁ እዚህ ጋር ሲር አይደል፣ እነሱም በብዛት በጣም የሚጠጣ ሰው አለ። ለጊዜው የሆነዋን እንጂ በጣም ጉዳት አለው ለሰውነቱም። የተለያዩ በሽታዎች ነው መሸመት ነው፣ የሆነ የስኳር በሽታዎች የሚባላሉ። ጣፋጭ ነገር እንደዚህ ደግሞ አሲር እንደ ኮካ እንደ ፔፕሲ እንደዚህ አይነቶች ለኩላሊታችሁ ጥሩ አይደለም፣ አታብዙ። ከስንት አንዴ ከጠጣችሁ በቂ ነው ለማለት ነው። የዛሬዋ ምክሬ ናትኝ። ከወደዳችሁት like፣ subscribe፣ comment አድርጉልኝ፣ አበረታቱ ማለት ነው። በተለይ ደግሞ እርስ በራሳችን ብዙ እህቶች ከፍታችኋን ዩቱብ ማለት ነው። ሁላችንም ተሳስበን ሁላችንም እርስ በራሳችን like፣ እርስ በራሳችን comment እየተሰጣጠን ከተሳሰብን ስለሆነ ነው የምላችሁ እናድርጋለን ማለት ነው። ስለነበረን ቆይታ በጣም አመሰግናለሁኝ። ስለተከታተላችሁም አመሰግናለሁኝ። እግዚአብሔር አምላክ ሀገራችንን ሰላሟን ይመልስልን። ያው like አድርጉልኝ ማለት ነው። ሰላማችሁ ይብዛልኝ።